ሰላም የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ሁላችሁም የአዳም ዘር በሙሉ ደህና ናችሁ? ሁላችሁ ሰላም ናችሁ? የተከበራችሁ ጓደኞቼ፣ የኢትዮጵያ ሕዝቦች ሁላችሁ፣ መላው ኤርትራውያን፣ በመላው ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንዲሁም የአዳም ዘር በሙሉ ሰላም ናችሁ? ሰላማችሁ ይብዛ። ሰላማዊ የሆነው ኢየሱስ ክርስቶስ ሰላሙን ያብዛልን። ለሀገራችን ሰላም፣ ለሕዝቡም ሰላም፣ እድገት፣ ለውጥ ያምጣልን እላለሁ። አንድነት፣ ፍቅር አይለየን እያልኩኝ በዛሬው ዕለት ስለ እመቤታችን ቅድስት ድንግል ማርያም ታላቅ የእረፍት ቀኗ አጠር ያለ መልእክት ይዤ ስለመጣሁኝ ነው። እሷን ታዳምጡኛላችሁ። እመቤታችን ቅድስት ድንግል ማርያም እንግዲህ በሚያምኗትና በምትታመናቸው በአማኞቿ ዘንድ በጣም የተወደደች እናት ናት። በአማኞቿ ዘንድ ስል ልጇን ኢየሱስ ክርስቶስን በሚከተሉ በሚያምኗት ዘንድ እመቤታችን ቅድስት ድንግል ማርያም ትልቅ ክብር አላት። ምክንያቱም ደግሞ አምላክ ቀድሞ እሷን ስላከበራት ማለት ነው። ቀድሞ እሷን ስላከበራት ዳዊት እንዳለው፣ ቅዱስ ዳዊት በመዝሙሩ እንደተናገረው ልዑል ማደሪያውን ቀደሰ እንዳለ አስቀድሞ የቀደሳት አስቀድሞ የዋጃት ያያት እናቱ ናትና እንግዲህ ባለቤቱ ደግሞ እንዲህ አክብሮ ያስቀመጣት፣ እንግዲህ ባለቤቱ ደግሞ እንዲህ አክብሮ እናቱን ከወደዳት በእሷ ማደሪያ ትሆን ዘንድ ከወደደ ማደሪያውን እንወድና እናከብር ዘንድ ደግሞ ግድ ይላል። ክርስቲያኖች ግድ ይላል። እንግዲህ ይሄ ምስጢር ትልቅ ነው። ይሄ ምስጢር በመንፈስ ቅዱስ ካልተገለጸልን በስተቀር እንዲያው እንዲሁ ሊሆን የሚችል አይመስለኝም። ደግሞም አይደለም። እመቤታችን ቅድስት ድንግል ማርያም ያላትን ክብር መግለጥ መውደድ፣ እንደ እናትነቷ እናቴ ነሽ ብሎ እንደ ቅዱስ ዮሐንስ መቀበል በጣም በጣም ከባድ ነው። ማለት መንፈሳዊ ጥንካሬን ይጠይቃል። ምክንያቱም የእሷ የልጇ የኢየሱስ ክርስቶስ የማዳን ስራ የተገለጠባት በእሷ ስለሆነ። አሁን ዛሬ የምናወራው እንግዲህ ባጭሩ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ እረፍቷ ነው። ስለ እረፍቷ ነው። አረፈች ስንል እመቤታችን ቅድስት ድንግል ማርያም እንዴት የአምላክ እናት ሆና፣ አምላክን ከወለደች እንዴት ዓለምን የሚገዛ እሱ ግዙፍ ሆኖ በዚህ ቦታ እንወስነዋለን ይወሰናል፣ እዚህ ቦታ አለ እዚህ የለም የማንለው ሙሉ በኩሌ የሆነ ዓለምን በመዳፉ በዚች የያዘ ያ ሕልውናው የማይመረመር አምላክ መጥቶ በጠባብ ማህፀን በድንግል ማርያም በአጭር ቁመት መጥቶ አደረ እያልን ይህን እያወራን እስኪ ይህ ሁሉ ሆነ፣ በፈቃዱ አደረገ፣ ስለወደደ ቀደሰ፣ በእሷ ማደር ወደደ፣ ንጹሕም ሆና አገኛት፣ ተመለከታት፣ መረጣት፣ እናቴ ትሆን ዘንድ ብሎ በማኅፀኗ አደረ። ከዚያም ደግሞ ጡቶቿን ጠባ፣ የድንግልና ጡቶቿን ጠባ እያልን ይህን ሁሉ መርጦ ካደረገ እንዴት ይችን የመረጣትን እናት እንዴት እንድትሞት ወደደ? እንዴት እንድትሞት ፈለገ? እንዴት እንድትሞት ፈቀደ ብለን ልናስብ ሁሉ እንችላለን። ይሄን ማሰብ ኃጢአት አይደለም። ይሄን ማሰብ መጥፎ አይደለም። ማሰቡ ጥያቄ ማንሳቱ ለእውቀትና ተገቢ ነገሩን በትክክል ለመረዳት እንደመሆኑ መጠን ምንም ኃጢአት የለውም እና እመቤታችን ቅድስት ድንግል ማርያም ግን አርፋለች። የሚገርማችሁ አርፋለች። ለምን ቢባል አንዳንድ የእምነት ተቋማት እንደሚናገሩት እመቤታችን ቅድስት ድንግል ማርያም አርያማዊት ናት፣ ከአርያም ሰማይ የመጣች ናት። ምክንያቱም እሱ ደግሞ ሰማያዊ የሆነውን ግዙፍ አምላክ በማኅፀኗ ተሸክሞ ዘንድ አትችልም ነበረ። ከአርያም የመጣች ሰማያዊት ስለሆነች ግን ተሸከመችው ብሎ የሚያምኑ እሷን ከፍ አደረግን ሲሉ ልዕልናዋን ቅድስናዋን ከፍ አደረግን አሞገስናት ሲሉ ግን ለስህተት የወደቁ የእምነት ተቋማት አሉ። አንዳንዶች ስም አልጠቅስም። ሌሎች ደግሞ ስለ መውለዷ ስለ ድንግልናዋ ብዙም እንደዚሁ የሚጠራጠሩም አሉ። እንተውና የራሳችንን ጎዳና እንያዝ። እመቤታችን ቅድስት ድንግል ማርያም ከሰማይ የወረደች ሳትሆን ከምድር አፈር ከተገኙ ከአዳምና ከሔዋን ዘር የተወለደች፣ አባቷ ቅዱስ ኢያቄም እናቷ ቅድስት ሐና የተባለች ከሰው የተወለደች በግብር ሥጋ በመንፈስ ቅዱስ ፈቃድ ከግብር ሥጋ ከንጹሕ ሰዎች እግዚአብሔርን ከሚፈሩ ሰዎች በጋብቻ የተወለደች እናት ናት። ስለዚህ የአዳም ቃል ኪዳን ከላይ ከመጀመሪያው ጀምረን ስንመጣ አዳም ምን ነበርክና ነው ያለው? አፈር ነበርክና ወደ አፈር ትመለሳለህ ተብሎ የተሰጠው አለና የተሰጠው ነገር አለና ከዛ ወገን ከአፈር ከተፈጠሩት ወገን እንደመሆኗ መጠን አፈር ነህና ወደ አፈር ትመለሳለህ ስላለ ከዛው ከአፈር የተገኘች ስለሆነች ወደ አፈር ተመልሳ አርፋለች። ነገር ግን አምላክን የወለደች በድንግልና ጸንሳ በድንግልና የወለደች ፍጽምት የሆነች እናታችን ከኃጢአት ሁሉ የነጻች ናትና እንደ ልጇ ግን በምድር አልቀረችም፣ ምድር አላሸንፋትም፣ አርጋለች፣ ተነስታለች። እና ይህንን ስንመለከት አላረገችም የሚሉ አካላት ደግሞ አሉ። አላረገችም የሚሉ አካላት አሉ እና ቅዱስ ዳዊትም እንደዚሁ ነው ተናግሮታል። ቅዱስ ዳዊትም አስቀድሞ በትንቢት መነጽር በመንፈስ ቅዱስ እይታ ነጽሮ ተመልክቶ አንተና ማደሪያህ ተነሱ ብሎ የተናገረው ቃል አለ እና ማደሪያ ሲል እመቤታችን ቅድስት ድንግል ማርያም ናት። እንግዲህ ለአምላክ ማደሪያ መቼም ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው ያለ አምላክ ነው። ከቶ የት ነው ማደሪያ ያለ ጌታ ማደሪያው የት ይሆን? ከእመቤታችን በቀር ምን ማደሪያ አለው? ማደሪያ ትሆን ዘንድ መረጥኳት ወደድኳት ያለ እሱ ነው። ስለዚህ አንተና ማደሪያ ተነሱ ተነሱ ያለው ተነሱ ያለው ለዚህ ነው እና ማደሪያው እሷ ናት። አንድም እመቤታችን ቅድስት ድንግል ማርያም ማደሪያው መሆኗ እና ከትንሣኤው የተካፈለች መሆኗ የሚረጋገጥበት እንደገና ደግሞ ሌላኛ መንገድ አለ። እመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላካችን መድኃኒታችን ኢየሱስ ክርስቶስ አረገ ብለን ስናወራ እኮ የማንን ስጋ ይዞ ነው ያረገው ነው። አያችሁ፣ የማንን ስጋ ነው ይዞ ያረገው? እሱ እኮ ሲመጣ ስጋ ይዞ አልመጣም። ስጋ ለብሶ ወደ ምድር መጥቶ በማጸኗ አላደረም እኮ። አካላዊ ቃል በመጀመሪያ ቃል ነበረ እንዳለ ቅዱስ ዮሐንስ በወንጌሉ ምዕራፍ 1፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ጀምራችሁ ተመልከቱ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ያስቀመጠው ይህም በእግዚአብሔር ዘንድ ነበረ ብሎ መጨረሻ ላይ ደመደመው እሱን ነው። አካላዊ ቃል ኢየሱስ ክርስቶስ መጥቶ በማጸኗ ሲያድር ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ተዋሃደ ብለን ኦርቶዶክስ ተዋህዶ የምንለው ለዛ ነው። ተዋሃደ። ከተዋሃደ በኋላ ወለደችው። ከወለደችው በኋላ አሳደገችው። ካሳደገችው በኋላ የምድራዊ የመጣበትን ዓላማ አዳምና ሔዋንን የማዳን ስራውን ሰራ። ፈወሰ፣ አስተማረ፣ መከረ፣ ዘከረ፣ ተሰቀለ፣ ሞተ፣ ሞትን ድል አድርጎ ተነሳ። ከዛ አረገ። ሲያርግ የማንን ስጋ ይዞ ሄደ? ሲመጣ ስጋ ይዞ አልመጣም። አካላዊ ቃል ነው። ቃል ነው መጥቶ ያደረው በመንፈስ ቅዱስ ኃይል ቃል ነው መጥቶ ያደረው። ሲያርግ ግን ስጋ ነው ይዞ ያረገው። ስለዚህ የእመቤታችን የቅድስት ድንግል ማርያም ስጋ በመድኃኒታችን በኢየሱስ ክርስቶስ አማካኝነት ቀድሞውኑም ተነስቶ አድርጓል። ተነስቶ አድርጓል። በአባቱ ቀኝ ተቀምጧል። ለዚህ ነው ወትቀውም ንግሥት በየማንከ በአልባሰ ወርቅ ወዕጹፍት ወኅብርት ያለው። ንግስቲቱ በቀኝ ወርቀ ዘቦ ግምጃ ተጎናጽፋ በቀኝ ትቆማለች ያለውም ያኔ ነው። እሱ በአባቱ ዕሪና በቀኝ የእመቤታችንን ስጋ እንደለበሰ በነበረበት በስልጣኑ ተቀምጧልና እመቤታችን ደግሞ የእሱን ስጋዋን ለብሶ ከስጋዋን ከፍሎ የተወለደው አድርጎ ተቀምጧልና እሷ ደግሞ በቀኝ ትቆማለች አለ። ያንኑ የእሷን ስጋ የተከፈለውን ስጋ ይዞ በአብ ቀኝ የተቀመጠው አምላካችን ኢየሱስ ክርስቶስ፣ እመቤታችን ቅድስት ድንግል ማርያም ደግሞ ከእሷ የነሳውን ስጋዋን ይዞ እንደተቀመጠ እሷ ደግሞ በቀኙ ትቆማለች ይላል። ትቆማለች ሲል ለፍርድ በመጣ ጊዜ በቀኙ ትቆማለች፣ ታማልዳለች ነው። በቀኙ ትቆማለች፣ ታማልዳለች ነው። ሰው ቆመ ካለ ለልመና ነው የሚቆመው፣ ለልመና ነው የሚቆመው። ሰው ቆመ ካለ ለጸሎት ነው የሚቆመው። ሰው ቆመ ካለ ለጥያቄ ነው የሚቆመው። ሰው ቆመ ካለ ለአክብሮት ነው የሚቆመው። ስለዚህ ልጇን ወዳጇን አንዴ ልጄ ትለዋለች፣ ወዳጄ ትለዋለች፣ አንዴም ጌታዬ ትለዋለች እና ለአክብሮት ትቆማለች፣ ለጸሎትም ትቆማለች፣ ለማማለድ ትቆማለች፣ ለልመና ትቆማለች። እንግዲህ ለልመና ትቆማለች። የእመቤታችን በቀኝ ትቆማለች የሚለው በሰማያት ለልመና ለምልጃ ትቆማለች እንደማለት ነው። ስለዚህ ይሄንን ቃል መሰረት አድርገን የእመቤታችን የቅድስት ድንግል ማርያምን ወቅቱም ስለሚያጠይቀን ነው። ወቅቱም አሁን እንግዲህ ነሐሴ መግቢያው ነው። ዛሬ አንድ 3 ቀን ነው የሚቀረው። ስለዚህ አስቀድሜ ይህን ቪዲዮ የሰራሁት የትንሣኤን የእመቤታችን ረድኤት በረከት የትንሣኤዋን በረከት እንድንሳተፍ ፍልሰታ ጾምንም በስነ ስርዓት እንድንጾምና የበረከት ሙላት እንዲሞላን መግቢያ እንዲሆናችሁ ብዬ ነው። ስለዚህ የእመቤታችንን ከእመቤታችን ከእድሜዋ ጀምሮ አስተራረፏ በዚህ እንዴት እንዳረፈች በምድር ላይ፣ ከዛ ሐዋርያት እንዴት እንደቀበሯት፣ ከዛ ደግሞ ያረፈችው የሞተችው በጥር ነው፣ ግን የተቀበረችው በነሐሴ ነው። እንዴት ይሆናል ይሄ ነገር? እንቆቅልሽ ነው የሚሆነው ይሄ ነገር ለሰዎቹ አይገባም፣ ግልጽ አይሆንም። ትምህርት ያስፈልገዋል። ስሙ፣ ለምን መሰላችሁ? በጥር ሞተች ብለን በነሐሴ ተቀበረች ካልን ከጥር ጀምሮ ያለውን እንቁጠር። ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ስንል 8 ወራት አሉ በውስጥ። 8 ወራት። 8 ሁሉ የት ሆነች? 7 ወር ሙሉ የት ነበረች? እንዴ ሰዎች እኮ ካረፉ በኋላ እንኳን አንድ ቀን አያድሩም።
በፎርማሊን አድርቀው ነው፣ ሬሳ ማድረቂያ አድርቀው ነው ሰዎች እንኳን ከውጭ መጥተው ዘመድ አዝማድ እስኪሰበሰብ ምናምን ብለው አድርቀው ነው የሚያስቀምጡት። እንኳን ሰው ፍርስ ነው። እመቤታችን ግን ለምን እንዴት 8 ወር ሙሉ ተቀመጠች? እንዴትስ ነገሩ ሁሉ ስጋ የለበሰች ሆና እንዴትስ አልፈረሰም አልበሰበሰችም እንል ይሆናል። ያንን ታሪክ ነው እንግዲህ በጥር ሞታ በነሐሴ እንዴት እንደተቀበረች እንመለከተዋለን። ከዚህ ቀጥሎ ያለውን ንባብ ገጸ ንባብ አይታችሁ የእመቤታችን በረከት ትሳተፋላችሁ ማለት ነው። ወደ ንባቡ ወደ ገጸ ንባቡ እናልፋለን። የእመቤታችን የቅድስት ድንግል ማርያም ዕርገት ነሐሴ 16 ቀን። አስደናቂው የእመቤታችን የዕርገቷን በዓል ቅድስት ኦርቶዶክሳዊት ቤተ ክርስቲያን ተዋሕዶ ቤተ ክርስቲያናችን በታላቅ ድምቀት ታከብረዋለች። የቅድስት ድንግል ማርያም መላ ዕድሜዋ 64 ዓመት ሲሆን ይኸውም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታን ጸንሳ በቤተ ዮሴፍ 9 ወር ከ5 ቀን፣ ከልጇ ጋር 33 ዓመት ከ3 ወር ከቆየች በኋላ ዓለምን ለማዳን በዕለተ ዓርብ በመስቀል በተሰቀለ ጊዜ የሚወዳት እናቱን ለሚወደው ደቀ መዝሙር ለዮሐንስ እነኋት እናትህ፣ እነኋት እናትህ በማለት አደራ በመስጠት በዮሐንስ በኩል ለሚወደን ለእኛ የአደራ ልጆቿ እንድንሆንና የአደራ እናትነትን ተቀብለን እንድንኖር በታላቅ ስጦታን በቀራንዮ በእግረ መስቀል ስር ሰጠን። ለዚሁም ዋቢ መጽሐፍ የሚሆነው የዮሐንስ ራእይ ምዕራፍ 19 ከቁጥር 26 እስከ ቁጥር 27 ይሆናል። በዚህም መሰረት ሐዋርያትም ከአምላካቸው የተሰጣቸው የአምላካቸውን እናት ይዘው ሲጸልዩ መንፈስ ቅዱስ ወርዶ 72 ቋንቋ ገለጸላቸው። ታላቅ መንፈሳዊ ኃይልንም ሰጣቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንደተገለጸው። ዮሐንስም በእናትነት የተቀበላት ቅድስት ድንግል ማርያምን በቤቱ 15 ዓመት አኑሯታል። ከዚያም 64 ዓመት ሲሞላት ልጇ ኢየሱስ ክርስቶስ ለእናቱ ተገልጾ ከኃላፊው ዓለም ወደማያልፈው ሰማያዊው ዓለም ሊወስዳት እንደሆነ ነገራት። እርሷም ይህንን ለሐዋርያት ነገረቻቸው። እነርሱም አይቴ ተሐውሪ እግዝእትነ፣ እመቤታችን ወዴት ትሄጃለሽን? ብለው ሲጠይቋት ሀበ ጸውዐኒ ወልዴ፣ ልጄ ወደ ጠራኝ ቦታ በማለት ወደዚያኛው ዓለም የመሄጃዋ ጊዜ እንደደረሰ ነገረቻቸው። ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር እንዳለው ማለት ነው። ይህንን ሰምተው ወበከዩ ኩሎሙ ሐዋርያት ይላል። ሐዋርያት በእጅጉ አዘኑ፣ አለቀሱ። ያን ጊዜ ቅዱሳን መላእክት ተገልጸው ሐዋርያትን ማዕጠንታቸውን ይዘው ደስ አሰኝተው ደስ ተሰኝተው እንዲሸኟት እንጂ እንዳያዝኑ እንዳያለቅሱ በመንገር አረጋጓቸው። ጌታችንም እናቱን እኔ ሁሉን መጋቢ የሆንኩትን ያጠቡ ጡቶችሽን የተባረኩ ናቸው፣ እንዲሁም በከፍታ ቦታዎች ወደሚገኙ ሰማያዊ ስፍራዎች ወስጄሽ በአባቴ በመልካምነት ነገሮች እመግብሻለሁ፣ በመልካምነት ነገሮች እመግብሻለሁ። እስከዚያው በጉልበትሽ ላይ ያስቀመጥሽኝ ድንግል እናቴ ሆይ በኪሩቤል ሰረገላ ላይ በማኖር ከእኔና ከቸሩ አባቴ ጋር ወደ ሰማያት ወደ ሰማያት ወደ ሰማያት ወስድሻለሁ። በመጠቅለያ ጨርቆች እንደ ጠቀለልሽኝ ሁሉ የእኔ ድንግል እናት ሆይ፣ ድንግል እናቴ ሆይ፣ ማርያም ሆይ፣ በመወለድሽ ዕለት በከብቶች በረት ከላምና ከአህያ ጋር በአንድ ላይ ከበውኝ እንዳኖርሽኝ ሁሉ ኢሳይያስ ምዕራፍ 6 ቁጥር 3 ላይ፣ ሉቃስ 2:6 ላይ እንደተጠቀሰው እኔ ዛሬ ዛሬ ደግሞ ከእኔ ጋር በሰማያት ባመጣኋቸው በሰማይ መጎናጸፊያ ሰውነትሽን እጠቀልለዋለሁ። ከዚያም ከሕይወት ዛፍ ስር አስቀምጠዋለሁ። ኪሩቤልም በሰይፍ ነበልባላቸው እንዲጠብቁሽ አደርጋቸዋለሁ። ዘፍጥረት ምዕራፍ 3 ከቁጥር 24 ላይ ይህን ቃል እናገኘዋለን። የተባረከችውን ነፍስሽን የሰማያዊቷ ኢየሩሳሌም መንበር በተሸፈነችበት መሸፈኛዎች እንድትሸፈኝ አደርጋለሁ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13-18 ላይ እንዳለው በዚህ ላይ እንደተገለጠው እኔን በሚያሳድዱበት ጊዜ ሥርዓት አልባው ሄሮድስ በመፍራት ወደ ግብፅ ምድር እንደተሰደድሽው ሁሉ መላእክቶች ሁልጊዜ በክንፎቻቸው እየጠቀለሉ በክንፎቻቸው እየሸፈኑና መልካም ዝማሪያቸውን እንዲዘምሩልሽ አደርጋለሁ አላት። ይህንንም ልጇ እያላት ጥር 21 ቀን ዕለተ እሁድ በልጇ ፈቃድ በመዓዛ ገነት በመዝሙረ ዳዊት በይባቤ መላእክት የእመቤታችን ነፍሷ ከሥጋዋ ተለየች። ጌታም እንደ በረዶ ጻዕዳ የሆነውን የድንግል ማርያምን ነፍስ በእቅፉ ውስጥ እንደተያዘ ለነፍሷ የከበረ ሰላምታዋን ሰጥቶ ባማረው ሸማ ጠቅልሏት ለሊቀ መልአኩ ለቅዱስ ሚካኤል በብርሃናማ ክንፎቹ እንዲሸከማት ሰጠው። ሐዋርያትም በታላቅ ግርማ በአምላክ እናት ሥጋ ፊት ምስጋናውን እያቀረቡ እየዘመሩ ዝማሬውንም እየዘመሩ እጃቸውን እያሸበሸቡ ሥጋዋን በእጅ እየነሱ ጌቴሴማኒ ሊቀብሯት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ እያስተማሩ ኖሩ። ከመቃብሩም ተአምራት ይደረጋል። አሁን ደግሞ እሷ ሞተች፣ ተነሳች፣ አረገች ብለው ሊያስተምሩ አይደለምን? ንዑ ናውኢ ሥጋሃ ለማርያም ምስለ አራታ በማለት እናቃጥለዋለን ስጋዋን ብለው በምቀኝነት ተነሱባቸው። ታፋንያ የሚባል ከአይሁድ ወገን በድፍረት የአልጋዋን አጎበር ሲነካ ሊነካም ሲሞክር ቅዱስ ሚካኤል በሰይፍ እሳት እጁን ቀጣው። ያን ጊዜ ቅዱስ ዮሐንስ በዕለተ ዓርብ ከአምላኩ በስጦታ የተሰጠችውን የአምላክ እናት ሥጋዋን በድፍረት ሊነኩ በመምጣታቸው አይቶ ይቤ ዮሐንስ ወኢይገድፍ እምቅብናዬ ወዘንተ ብሂሎ ወድቀ በላዕሌሃ ይላል። አደራዬን አላፈርስም ከእርሷም ጋር እሞታለሁ በማለት ይህንን ተናግሮ በላይዋ ላይ ወደቀ፣ ቅዱስ ዮሐንስ ማለት ነው። ከዚያም ወወረዱ መላእክተ ሚካኤል ወገብርኤል እምሰማይ በአብይ ግርማ ይላል። ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ወደ ቅድስት ድንግል ማርያም ወረዱ። ስጋዋንና ቅዱስ ዮሐንስን በደመና ነጥቀው በገነት በሕይወት ዛፍ ስር አኖሯት። ወዲያውኑ አምጽኡ ሎቱ ማዕጠንተ ወርቅ ይላል። የወርቅ ማዕጠንት ለዮሐንስ አምጥተውለት ወዕጥን ስጋሃ ለማርያም መዓልተ ወሌሊተ ይላል። የቅድስት ድንግል የከበረ ስጋዋን በመዓልትና በሌሊት እጠን አሉት። ዮሐንስም ይህንን ክብር በመቀበሉ ደስ ብሎት ስጋዋን እያጠነ ወፍና ሰርክ ያመጽኡ ሎቱ ራጉኤል መልአክ ህብስተ ሰማይ ይላል። ሰርክ ሲሆን ራጉኤል መልአክ ሰማያዊ ህብስት ሰማያዊ መጠጥ እያመጣለት ያን እየተመገበ በገነት ቆይቷል።
ኋላም በጌታ ፈቃድ ከተቀሩት ሐዋርያት ጋራ ተገኝቶ ሐዋርያትም የእመቤታችንን ነገር እንደምን እንደሆነ ሲጠይቁት እርሱም በገነት ያየውን ነገር ሁሉ ነገራቸው። እነርሱም ይህንን ታላቅ ምስጢር ዮሐንስ አይቶ እኛ ሳናይ ብለው አዘኑና ሱባኤ ነሐሴ 1 ቀን ጀመሩ። ነሐሴ 14 ቀንም በሁለተኛው ሱባኤ ጌታ የእናቱን ሥጋ አምጥቶ ሰጥቷቸው በጌቴ ሰማኒ ቀብረዋታል። አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺስ ለብቻው ነው ትንሣኤ ሲነገር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። በተወደደው ዕለት ነሐሴ 16 ወአዘዞሙ እግዚእነ ለሰባዕቱ ሊቃናት መላእክት ከመ ይጸውዕዋ ለምድር። ልጇ ኢየሱስ ክርስቶስ ሰባቱ ሊቃነ መላእክትን ምድርን ይጠሯት ዘንድ አዘዛቸው። እነርሱም ምድርን ይእዝዘኪ እግዚእነ ከመ ታውፅኢ ሥጋሃ ለእሙ ቅድስት አሉ። ጌታችን የንጽሕት እናቱን ሥጋ ታወጪ ዘንድ ያዝሻል አሏት፣ ምድርን ማለት ነው። ያን ጊዜ ልጇ ንኢ ኀቤየ ወላዲትየ ከመ አዕርጊ ውስተ መንግሥተ ሰማያት፣ ወደ መንግሥተ ሰማያት አሳርግሽ ዘንድ እናቴ ወደ እኔ ነይ አላት። ያን ጊዜ በልጇ ሥልጣን የቅድስት ድንግል ማርያም ነፍሷና ሥጋዋ ተዋሃዱ። ነሐሴ 16 ዕለትም ከሞት ተነሳች፣ ከሞት ተነሳች፣ ከሞት ተነሳች፣ አረገች። ደስ ይበላችሁ ክርስቲያኖች። ያን ጊዜ ወረዱ መላእክት ወሊቃነ መላእክት ይላል። ቅዱሳት መላእክት ከሰማይ በታላቅ ግርማ ወረዱ። ነቢዩ ዳዊትም ወትቀውም ንግሥት በየማንከ፣ ንግሥቲቱ ወርቀ ዘቦ ግምጃ ደርባ ደራርባ በቀኝህ ትቆማለች እያለ ይዘምርላት ጀመር፣ ይዘምርላት ነበር። አየሩ ሁሉ በቅዱሳት መላእክት ተሞላ። እጅግ የሚያስደንቅ መዓዛ አካባቢውን አወደው። ያን ጊዜ በታላቅ ክብር በመላእክት ታጅቦ ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ሲመጣ ሰማዩ ሁሉ በቅዱሳን መላእክት ተሞልቶ የአምላክ እናት በክብር ስታርግ ስታርግ በክብር ስታርግ ስታርግ የተመለከተ ያን ጊዜ ነገሩ ረቆበት ምን ይሆን እያለ ሲል ቅዱሳት መላእክት የእመቤታችንን ዕርገት እንደሆነና እጅ እንዲነሳት ነገሩት። እርሱም ከቶ ምን አርጌ፣ ከቶ ምን አርጌ ይሆን? ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የእርሷን ትንሣኤ ሳላይ ልቅር ብሎ ወፈቀደ ይደቅ እምደመናሁ ይላል። ተበጻብጾ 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 ሊወድቅ ወደደ ከደመና ላይ ተናውጦ እንደማለት ነው። እመቤታችንም አይዞህ አትዘን፣ እነርሱ ሞቴን አይተዋል እንጂ ዕርገቴን አላዩም። አሁንም እመቤታችን ተነሳች አረገች ብለህ ንገራቸው ብላ ለበረከት ሰበኗን ሰጠችው። እርሱም በደስታ ተሞልቶ ሐዋርያት ያሉበትን በመሄድ የእመቤታችን ነገር እንደምን ሆነ ብሎ ጠየቃቸው። እመቤታችንም ሞተች፣ ቀበርናት አሉት። መቼ ሞተች አላቸው። በጥር አሉት። መቼ ቀበራችኋት አላቸው። በነሐሴ አሉት። ሞት በጥር በነሐሴ መቃብር፣ ተው ይሄ ነገር እንዴት ይሆናል አላቸው። ቅዱስ ጴጥሮስም ቶማስን ቀድሞ የልጇን ትንሣኤ አላምን ብለህ የጌታን ጎን የዳሰሰ እጅህ ተቃጥሎ ነበር። አሁን ደግሞ እኛ ብንነግርህ አላምን ትላለህ ብሎ ወተንሥአ መክርየ ይላል። መቆፈሪያ ይዞ ጴጥሮስ ሄደ፣ ይቆፍርም ጀመረ። እርሱም የያዘውን ይዟልና ጸጥ ብሎ ይሰማቸው ነበረ ቶማስ። ቆፍረው ሲያጧት ደነገጡ። ቶማስም አይዟችሁ አትደንግጡ፣ እመቤታችን እኮ በመላእክት ምስጋና ወደ ሰማይ አረገች ብሎ ሰበኑን አሳያቸው። እነርሱም ለበረከት ሰበኑን ተካፍለውታል ይላል መጽሐፍ። ዛሬም ሐዋርያዊት የሆነችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ይህንን በማሰብ በመስቀል ስር የሰበኗ ምሳሌ የሚሆነውን ሰፊ ጨርቅ ታደርጋለች። በዓመቱ ቶማስ አይቶ እኛ ሳናይ ብለው፣ ቶማስ እርገቷን አይተው እኛ ሳናይ ቀረን ብለው ሐዋርያት በድጋሜ ሐዋርያት ሱባኤ ሲገቡ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና ነጥቆ ወስዶ ሐዋርያትን ሥርዓተ ቁርባንን ፈጽሞላቸዋል። ስለ እናቱ ዕርገት በዓለሙ ሁሉ ዞረው እንዲያስተምሩ አዟቸዋል። እነርሱም ሐዋርያትም ዓለምን ዞረው ወንጌልን ሲያስተምሩ የቅድስት ድንግል ማርያምን ዕርገት ሰብከዋል፣ አስተምረዋል። የእመቤታችን በረከት በዝቶ ተትረፍርፎ ይደርብን። ለተዋሕዶ ልጆች ጸጋውን ያብዛልን። አሜን። መልካም በዓል ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።